አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ዛሬ ይዤላችሁ የቀረብኩት የሶሃቦች ታሪክ የተሰኘው የኡሙ አይመን ወይም በረካ የህይወት ታሪክ ክፍል 1 ይሆናል ኢንሻአላህ። ኡሙ አይመን ወይም በረካ ረዲየላሁ አንሃ። የጀነት ሴት ማግባት የሚሻ ኡሙ አይመንን በረካን ያግባ። ረሱል ሰለላሁ ዐለይሂ ወሰለም። የሀበሻይቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሀረጓ፣ አባትና እናቷ እነማን እንዲሆኑና ስለ ዘሮቿ የታወቀ መሰል አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና እድለቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠመጣል፣ ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ህይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ፣ እነርሱም ርህራሄ ከሚደረግላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ረዲየላሁ አንሃ ከእድለኞች አንዷ ስትሆን ሩህሩህ በሆነው የአብደል ሙጠሊብ ልጅ አብደላህ የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ ረዲየላሁ አንሃ እንደተረከችልን አብደላህና አሚና በተጋቡ በሁለተኛው ሳምንት የአብደላህ አባት ወደ ቤታቸው በመምጣትና ወደ ሶሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚናን በጣም ስላስከፋት ይገርማል፣ ይደንቃል። እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። ይገርማል፣ ይደንቃል። እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። የአብደላህ ከእርሷ መለየት ልቧን ያደማ ክስተት ነበረ። በድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረውን ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮህኩ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ ከአብደል ሙጠሊብ በስተቀር ጉብኝት የሚያደርጉላትን ሰዎች አታናግርም። አብደላህ ከተለያት ከ2 ወራት በኋላ አንድ ቀን ጧት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብታዎችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ። እርግዝና ስሜት ይሰማኛልን? ጥሩ ነገር ነው የእኔ እመቤት አልኳት። አዎ በረካ፣ ግን ሌሎች እናቶችን እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም መልካም ነገርን የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታኋት። አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አደረገች።
አድርጋለች። በአንድ ወቅት አብደል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እርሷም እንደ ሌሎች የመካ ኗሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዛውር ሲነግራት አሚና ከቀድሞው የበለጠ እጅግ ተከፋች። አሚና ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠብቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላየሁም። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበረ። አንድ እምነቷን ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያት ባልተቤቷን ስም ስትጠራ ሰማኋት። ከሀዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብም በደስታ ተቀብለውታል። በረካ የአብደላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብደልሙጠሊብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። አሚናን ሀሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም አብደላህ ግን አልነበረም። የአብደላህ የሞት መርዶ በየሰሪብ መዲና ሲመጣ በረካ በአብደል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ገልጻለች። ኢንሻአላህ ክፍል 2ን ይዤ በአላህ ሱብሓነሁ ወተዓላ እመጣለሁኝ። ጀዛኩሙላሁ ኸይረን።